ጴጥሮስ በጣም ከፍተኛ የማስተባበር አቅም ያለው፣ ብዙ ሰዎች እንዲሁ በቀላል በተጽዕኖ ስር የሚወድቁለት ሰው ነው። አሳ ላጠምድ እሄዳለሁ ሲል አብረውት የነበሩት ሐዋርያት ደቀ መዛሙርት ሁሉ አብረው የሚሄዱለት ሰው ነው። ተራ ሰው አይደለም። በጣም ትልቅ ተጽዕኖ ፈጣሪ የሆነ ሰው ነው። ግን ይሄንን ሰው ኢየሱስ ክርስቶስ ለሚፈልገው መልካም ዓላማ ለመጠቀም ይሄንን ሰው አንድ ነገር challenge ማድረግ ፈለገ። የዚህን ሰው ሌላ ሩጫ ጌታ ኢየሱስ ክርስቶስ ማስቆም ፈለገ። ብዙ ጊዜ ተስፋ ያደርገዋል፣ የሆነ ቦታ ላይ ይታጠፋል። ቀጥ ብላችሁ እግዚአብሔር ወደ ያዘላችሁ ነገር መሄድ ከፈለጋችሁ አንድ ሚስጥር ዛሬ እንድንረዳ እግዚአብሔር ይፈልጋል። በየቦታው እየታጠፍን፣ በየቦታው እየደከምን፣ በየቦታው ተስፋ እየቆረጥን ያለን ሰዎች ካለን እግዚአብሔር ያን ሊገፈው ለዘላለም ይፈልጋል። ያን ለዘላለም የሚገፈው ጸሎት አይደለም። ያን ለዘላለም የሚገፈው እጅ መጫን አይደለም። ያን ለዘላለም የሚገፍ አንድ ሚስጥር ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ይዞ መጣ። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ? ኢየሱስ ክርስቶስ ወደ ጴጥሮስ ይዞት የመጣው ያን ድካም የሚገፍ፣ ቀጥ ብሎ እንዲሄድ የሚረዳው እጅግ በጣም ከባድ፣ እጅግ በጣም ወሳኝ ጥያቄ ጌታ ኢየሱስ ክርስቶስ ጴጥሮስን ጠየቀ። ከነዚህ ሁሉ ይልቅ ምንድናቸው በእኛ ዙሪያ ያሉት ይልቅ የተባሉት ነገሮች? ምክንያቱም መጽሐፍ ቅዱስ ላይ ስትመለከቱ በመጨረሻው ዘመን እጅግ የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ካለ በኋላ ጭንቀቱን የፈጠረው ከእግዚአብሔር ይልቅ የምንወደው ነገር እንደሆነ በአራት ነገሮች ተገልጦ እናየዋለን። ከነዚህ ሁሉ ይልቅ። ሃሌሉያ! ይህ ወር የእግዚአብሔርን ኃይል የምንገናኝበት ወር ነው። አሜን። የደከመ የሚበረታበት፣ አንድን ነገር እያደረገ ያለ በተሻለ ጥራት፣ በተሻለ ፍጥነት፣ በተሻለ ሁኔታ ማድረግ የሚችልበትን ኃይል የሚቀበልበት ወራችን ነው። ክብር ለእግዚአብሔር ይሁን። ካደከመን ነገር የምንነሳበት ወር ነው። ይህ የሐምሌ ወር ኃይልን የመገናኘት ወራችን ነው። ማድረግ ያልቻልነውን ለማድረግ፣ የምናደርገውን ደግሞ በሚበልጥ ክብር እና ጥራት የምናደርግበት፣ ከፊታችን ያለውን ማንኛውንም ተግዳሮት ጥሰን የምናልፍበት ወራችን ነው። ማንም አትለፉ ሊለን በፍጹም አይችልም። ማለፍ እድል ፋንታችን ነው። ትተነው መሄድ የምንፈልገውን ነገር ሁሉ ትተን የማለፍ መብት አለን። ምክንያቱም እግዚአብሔር ከኛ ጋር ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ኃይልን የመገናኘት ወራችን የታላቅ ብርታት ምንጭ በሚል ንዑስ ርዕስ፣ እግዚአብሔርን መውደድ በሚል ትንሽ ሐሳብ ከእናንተ ጋር ማየት እፈልጋለሁ። ዛሬ እግዚአብሔርን በመውደድ ውስጥ ስላለው ኃይል፣ እግዚአብሔርን በመውደድ ውስጥ ስላለው ብርታት፣ እግዚአብሔርን በመውደድ ውስጥ ስላለው motivation፣ ስላለው courage፣ ወኔ በእግዚአብሔር ቃል ውስጥ አስደግፌ የተወሰኑ ነገሮችን እንድናይ እወዳለሁ። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 21 ላይ የእግዚአብሔር ቃል ጴጥሮስ እና ጌታችን ኢየሱስ ክርስቶስ በተለያየ ሁኔታ የተገናኙበት መጽሐፍ ነው። ዮሐንስ ወንጌል ምዕራፍ 21 ላይ፣ ዮሐንስ ወንጌል ምዕራፍ 21 ላይ ቁጥር 3 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ ከሞተ በኋላ የደቀ መዛሙርቱ ተስፋ ለዘላለም የጨለመበት የመሰላቸው፣ ብዙ ነገራቸው የተዘጋ የመሰላቸው ወቅት ነው። ያ ወቅት በጣም ከባድ ጊዜ ነው ለነሱ። ስለዚህ በዛን ወቅት ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም ይላል። በነጋው ግን ኢየሱስ በባህር ዳር ቆሞ ይህ ብዙ ጊዜ እየሄደ እግዚአብሔር የሰጠውን ነገር ለመሸከም አቅም ያጣን ሰው ጌታ ኢየሱስ ክርስቶስ በሌላ version challenge ለማድረግ የመጣበት ሁኔታ ነበር ይህ መምጣት። ከዛ ብዙ ተአምራቶች ሆኑ። በመጨረሻ ግን ጌታችን ኢየሱስ ክርስቶስን ጴጥሮስን አንድ በጣም ወሳኝ ጥያቄ ጠየቀው። ጴጥሮስ በጣም ከፍተኛ የማስተባበር አቅም ያለው፣ ብዙ ሰዎች እንዲሁ በቀላል በተጽዕኖ ስር የሚወድቁለት ሰው ነው። አሳ ላጠምድ እሄዳለሁ ሲል አብረውት የነበሩት ሐዋርያት ደቀ መዛሙርት ሁሉ አብረው የሚሄዱለት ሰው ነው።
ተራ ሰው አይደለም። በጣም ትልቅ ተጽዕኖ ፈጣሪ የሆነ ሰው ነው። ግን ይሄንን ሰው ኢየሱስ ክርስቶስ ለሚፈልገው መልካም ዓላማ ለመጠቀም ይሄንን ሰው አንድ ነገር challenge ማድረግ ፈለገ። ሃሌሉያ ሃሌሉያ። የዚህን ሰው ሌላ ሩጫ ጌታ ኢየሱስ ክርስቶስ ማስቆም ፈለገ። ብዙ ጊዜ ተስፋ ያደርገዋል፣ የሆነ ቦታ ላይ ይታጠፋል። ስለዚህ አሁን ቀጥ ብሎ እንዲሄድ ስለፈለገ ጌታችን ኢየሱስ ክርስቶስ ምሳ በሉ፣ አሳ አጠመዱ፣ ትልልቅ ተአምራቶች ሆኑ። እንደተለመደው ማቴዎስ ወንጌል ምዕራፍ 4 ላይ ጴጥሮስን ጌታ ኢየሱስ ክርስቶስ በጠራው ጊዜ ማቴዎስ ምዕራፍ 5 አካባቢ ምዕራፍ 4 ላይ I think እዛ ላይ ጌታ ኢየሱስ ክርስቶስ ጴጥሮስን በጠራው ጊዜ የሆኑ ተአምራቶች ሁሉ ነው እዚህ ላይ ዮሐንስ ወንጌል ምዕራፍ 21 ላይ የተከናወነው። ያኔም አሳ ሲያጠምድ የተገኘ ሰው ነው። ያኔም ሲዳክር ሲደክም የተገኘ ሰው ነው። ያኔም ውጤት ሸሽቶት በጣም ሲንገላታ የነበረ ሰው ነው። ከዛ በኋላ ያን ድካሙን ወደ ውጤት ቀየረለት ጌታ ኢየሱስ ክርስቶስ። በቀኝ ጣል ሲለው በቀኝ ጣለ፣ ብዙ አሳዎችን አገኘ። ከዛ በኋላ መረቡን ትቶ ተከተለው ይላል። ብዙ ምዕራፍ ከተጓዙ ወይንም 3 ዓመት ከተጓዙ በኋላ ግን ይሄ ሰው ተመልሶ ወደ እንደዛው አይነት ተግዳሮት ውስጥ፣ ወደ እንደዛው አይነት ወጥመድ ውስጥ ወደቀ። ቀጥ ብላችሁ እግዚአብሔር ወደ ያዘላችሁ ነገር መሄድ ከፈለጋችሁ አንድ ሚስጥር ዛሬ እንድንረዳ እግዚአብሔር ይፈልጋል። በየቦታው እየታጠፍን፣ በየቦታው እየደከምን፣ በየቦታው ተስፋ እየቆረጥን ያለን ሰዎች ካለን እግዚአብሔር ያን ሊገፈው ለዘላለም ይፈልጋል። ያን ለዘላለም የሚፈልገው፣ ያን ለዘላለም የሚገፈው ጸሎት አይደለም። ያን ለዘላለም የሚገፈው እጅ መጫን አይደለም። ያን ለዘላለም የሚገፍ አንድ ሚስጥር ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ይዞ መጣ። ቁጥር 15 ላይ ምሳ በሉ ይላል። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ? እኔ ስለ mission ኑ ብዙ አላወራም፣ ግን ኢየሱስ ክርስቶስ ወደ ጴጥሮስ ይዞት የመጣው ያን ድካም የሚገፍ፣ ቀጥ ብሎ እንዲሄድ የሚረዳው እጅግ በጣም ከባድ እጅግ በጣም ወሳኝ ጥያቄ ጌታ ኢየሱስ ክርስቶስ ጴጥሮስን ጠየቀው። ከነዚህ ሁሉ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እወድሃለሁ። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ አሁንም አልተማመነም። የቀረ የተከፈለ ነገር እንዳለ ጌታ ኢየሱስ ክርስቶስ ገብቶታል። ዝም ብሎ ሶስቴ ኢየሱስ አይጠይቅም። እውነት እውነት እላችኋለሁ ወይም ደግሜ እላችኋለሁ ወይም ላሳስባችሁ እፈልጋለሁ ካለ እግዚአብሔር እዛ ጉዳይ ላይ ቆም ማለት አስፈላጊ ነው። ይህ ተደጋጋሚ ጥያቄ ወደ ጴጥሮስ የመጣበት ምክንያት ችግሩ ያለበት ስፍራ I think ያ ይመስለኛል። ስለዚህ አሁን ጌታ ሆይ እወድሃለሁ፣ አንተ ታውቃለህ፣ ጠቦቶቼን ጠብቅ። ለሶስተኛ ጊዜ ጌታ ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ትወደኛለህን? ዛሬም እግዚአብሔር ለእያንዳንዳችን ያለው ድምፅ ይሄ ነው። ትወደኛለህ? ከነዚህ ሁሉ ይልቅ ምንድናቸው በእኛ ዙሪያ ያሉት ይልቅ የተባሉት ነገሮች? ምክንያቱም መጽሐፍ ቅዱስ ላይ ስትመለከቱ በመጨረሻው ዘመን በአንደኛ ጢሞቴዎስ ምዕራፍ 3 ላይ ስትመለከቱ በጣም በከፍተኛ ሁኔታ challenge የሚደረገው ሰዎች ለእግዚአብሔር ያላቸው ፍቅር ነው። በመጨረሻው ዘመን እጅግ የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ካለ በኋላ ጭንቀቱን የፈጠረው ከእግዚአብሔር ይልቅ የምንወደው ነገር እንደሆነ በአራት ነገሮች ተገልጦ እናየዋለን። ሰዎች ከእግዚአብሔር ይልቅ ራሳቸውን የሚወዱ፣ ከእግዚአብሔር ይልቅ ዘራቸውን የሚወዱ፣ ከእግዚአብሔር ይልቅ ብሔራቸውን የሚወዱ፣ ከእግዚአብሔር ይልቅ የተወለዱበትን አካባቢ የሚወዱ ይሆናሉ። እዛው ላይ ስትመለከቱ ከእግዚአብሔር ይልቅ ሰዎች ገንዘብን የሚወዱ ይሆናሉ ይላል። እንደዚህ አይነት ዘመን ገንዘብ በከፍተኛ ሁኔታ የሚመለክበትና የሚወደድበት ጊዜ የለም። ድሮ አንድ ሰው፣ እኔ እንደዛ መሆኑን ያወቅኩት ከተወሰነ ጊዜ በኋላ ነው። እኔ ሰርቼ ኮሚሽን መገኘት ምናምን የሚባል ነገር በፍጹም አላቅም። የማደርገውን በስራ እንኳን የማደርጋቸው ነገሮች ሁሉ ኮሚሽን እንደሚገኝባቸው ያወቅኩት እኔ በሰራሁት ስራ ሌላ ሰው ኮሚሽን ሲቀበል አይቼ ነው። በእውነት እግዚአብሔር ምስክሬ ነው። ሃሌሉያ። ማለት ሰዎች ትንሽ ለመሄድ የሆነ ነገር የሚፈልጉበት ወቅት ነው። ጌታ ይባረክ። እያንዳንዱ ነገር በገንዘብ የሚተመንበት፣ በገንዘብ የሚመነዘርበት ጊዜና ወቅት ነው። ምን ያመጣል ነው። ይሄ ነገር ምን ያስገኛል ነው። ስለዚህ የሰዎች ፍቅር፣ ፍቅር ሲባል ስለ ሰው ፍቅር አታስቡ። ምክንያቱም ባልንጀራህን ውደድ ከእግዚአብሔር መውደድ የሚወለድ ነው። ሰው እግዚአብሔርን ሲወድ ባልንጀራውን መውደድ it is normal፣ ምንም ትግል የለውም። አሜን። እነዚህ ነገሮች አንዱ መገለጫ ነው፣ አንዱ ምንጭ ነው። እግዚአብሔርን መውደድ ባልንጀራችን ለመውደድ ምንጭ ነው። ሰው እግዚአብሔርን እየወደደ ባልንጀራውን በፍጹም ሊጠላ አይችልም። በፍጹም አትሸወዱ። ምክንያቱም ወላጁን የሚወድ ከሱ የተወለደውን ይወዳል ይላላ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 5። ተረዳችሁኝ? ስለዚህ ባልንጀራችሁ መውደድ ካቃታችሁ ችግሩ ያለው እግዚአብሔርን መውደድ ላይ ነው። ሰው እግዚአብሔርን እየወደደ ከጎኑ አብሮት የቆመውን የተቀመጠውን ባልንጀራውን በፍጹም ሊጠላ አይችልም። እውነቴን ነው የምነግራችሁ፣ በፍጹም ልትጠሉ አትችሉም፣ አትችሉም። ሰው ብዙ ጊዜ የሚጨነቀው ባልንጀራን ስለመውደድ ነው። በፍጹም ያን ignore አድርጉት። እግዚአብሔርን ስለመውደድ ነው ማሰብ ያለብን። አሜን፣ ሃሌሉያ፣ ሃሌሉያ። ምክንያቱም እሱ ልጅ ነው። እናቱ ወይም ወላጁ እኛ ለእግዚአብሔር ያለን ፍቅር ነው። ሰው እግዚአብሔርን እየወደደ የእግዚአብሔርን መልክ ሊጠላ አይችልም። ምክንያቱም እኛ የእግዚአብሔር መልኮች ነን። አሜን። በእናንተ ውስጥ በእኔ ውስጥ ያለው የእግዚአብሔር መልክ ነው። ሰው ብሔሩን አይቶ እንዴት ሊጠላችሁ ይችላል? ብሔራችሁን አይቶ፣ ሰው ዘራችሁን አይቶ እንዴት ሊጠላችሁ ይችላል? ይህ እኮ በጣም ከፍተኛ ወንጀል እኮ ነው። የእግዚአብሔርን መልክ መጥላት በጣም ከባድ ወንጀል ነው። አማራም ይሁን ኦሮሞም ይሁን ማንኛውንም ቋንቋ የሚናገር ሰው ይሁን፣ አሜን አሜን። አንደኛው ከዛ መምጣቱ አንደኛው ከዚህ መምጣቱ ለመጥላታችን ምክንያት አይደለም። እጅግ ከፍተኛ የጥላቻ ዘር ነው በዚህ ምድር ላይ እየተዘራ ያለው። ይሄ ዘር ደግሞ ይሄ የጥላቻ ዘር ወደ ቤተ ክርስቲያን ኢብን እየገባ ያለበት ሁኔታ ነው ያለው። ሰው ባልንጀራውን ጠልቶ እግዚአብሔርን ሊወድ የሚችልበት ሳይንስ የለም። አሜን። ስለዚህ የመጨረሻው ዘመን ትልቁ ፈተና ከእግዚአብሔር ይልቅ የምንወደው ነገር ነው። ሃሌሉያ ሃሌሉያ። ስለዚህ ሰዎች ከእግዚአብሔር ይልቅ ገንዘብን የሚወዱ ይሆናሉ። በጣም የሚገርመው ነገር ደግሞ በጣም የገረመኝ ነገር ከእግዚአብሔር ይልቅ ተድላን፣ በጣም ተድላን ሰው ይወዳል። ምቾት፣ ሁሉ ነገር። Oh my God! ከእግዚአብሔር ይልቅ ከእግዚአብሔር ውጭ የሆነ ተድላ። ክብር ለኢየሱስ ይሁን። ስለዚህ ምክንያቱም እነዚህ ሁሉ ነገሮች ዓለም ይባላሉ። ዓለምን መውደድ ከእግዚአብሔር ጋር ጥል ነው። ዓለም ማለት ይሄ structure ወይም ይሄ physical ኡ ዓለም አይደለም። ዓለም የተዋቀረችው በገንዘብ ፍቅር ነው። ዓለም የተዋቀረችው በራስ ፍቅር ነው። ዓለም የተዋቀረችው በተድላ ነው። አገር እንዲበለጽግ የምንፈልገው እኮ ያው ተድላ እንዲመጣ ነው። ግን አናመልከውም። ጌታ ይባረክ። አሜን። ክብር ለኢየሱስ ይሁን።
ሌላም ቦታ እዛው ላይ ሲናገር ምን ይላል? ከእግዚአብሔር ይልቅ ይላል መልካም የሆነውን ነገር አይወዱም ይላል። በጣም ገርሞኛል እሱ part። ስለዚህ ዓለምን መውደድ ከእግዚአብሔር ጋር ጥል ነው። ዓለምን መውደድ ከእግዚአብሔር ጋር ጥል ነው። ለዛ ነው የእግዚአብሔር ቃል ሲናገር የተቀበልነው መንፈስ የዚህ ዓለም መንፈስ አይደለም ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መውደድ ብርታትን ወደኛ ህይወት ይመልሳል። የፈለገ ያክል መንፈስ ቅዱስ በእናንተ ህይወት ላይ ቢመጣ፣ የፈለገ ያክል mobilize ሊያረገን motivate ሊያደርገን የሚችለው የእግዚአብሔር ፍቅር ብቻ ነው። አንደኛ ዕብራውያን ምዕራፍ 11 ላይ በምትመለከቱበት ጊዜ እነዛ ሁሉ የእምነት አባቶች ያን ሁሉ ዋጋ የከፈሉት for what? ለምንድን ነው ያን ሁሉ ዋጋ የከፈሉት? በጣም ውድ ህይወታቸውን አሳልፈው የሰጡበት ምክንያት ምንድን ነው ስትሉ እግዚአብሔርን ስለሚወዱ ነው። ሌላው ምክንያት ሁሉ መንግስተ ሰማያት እንኳን ይህን ሁሉ ዋጋ ለመክፈል energize ሊያረጋችሁ motivate ሊያረጋችሁ አይችልም። ተረድታችሁኛል? ሰው ሁሉ ገሃነም መግባት አይፈልግም። ግን ወደፊት መጓዝ የሚችልበት motivate የሚያደርገው የእግዚአብሔር ፍቅር ግን በውስጡ የለም። ስለዚህ የእግዚአብሔር ፍቅር በጣም ትልቅ energy ነው። ማለትም እግዚአብሔር እንደወደዳችሁ ማወቅ አንድ step ነው። ዋናውና ሁለተኛው ከእግዚአብሔር ጋር እንድንቀጥል የሚያደርገን ደግሞ እኛ እግዚአብሔርን መውደዳችን ነው። የዮና ልጅ ስምዖን ሆይ ትወደኛለህን? ጌታ ይባረክ። እግዚአብሔርን ትወዱታላችሁ ወይ? ምንም ችግር የለውም፣ እንዳታጨበጭቡ ብዬ ነው። ምክንያቱም እግዚአብሔርን መውደድ የሚገለጥባቸው ብዙ መንገዶች አሉ። ለዛ ነው መጽሐፍ ቅዱስ ሲናገር ምን ይላል? በአንደኛ ቆሮንቶስ ምዕራፍ 13 ላይ ሲናገር ፍቅር ግን ከሌለኝ፣ ስለ ሰው ፍቅር አይደለም ይብን የሚያወራው። ፍቅር ግን ከሌለኝ፣ ሰውን ስለ መውደድ አይደለም የሚያወራው፣ እግዚአብሔርን ስለ መውደድ ነው። ፍቅር ግን ከሌለኝ እንደሚንሸዋሸው ጽናጽል ነኝ። ማለት ከፍቅር መነሻ ውጭ የምናደርጋቸው ነገሮች ሁሉ በእግዚአብሔር ፊት እንደ ከንቱ መስዋዕት ይቆጠራሉ። ክብር ለእግዚአብሔር ይሁን። ስለዚህ ሰውን በመጥላት በጣም ከፍተኛ ወንጀል እየሰራችሁ ያላችሁ ሰዎች ተመለሱ። በብሔር ምክንያት፣ በምን ምክንያት፣ በምን ምክንያት፣ በማንኛውም ምክንያት ሰውን መጥላት በጣም ወንጀል ነው። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 12 ቁጥር 30 ላይ ሲናገር አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ። ቀላል መስሏችኋል? In all your heart። አሜን። ምንም የቀረ የተከፈለ ምንም ነገር የለም። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ጌታህን አምላክህን እግዚአብሔርን ውደድ። ወደ እግዚአብሔር ለመምጣት የእግዚአብሔርን ፍቅር መረዳት ያስፈልገናል። እኛን እግዚአብሔር ለኛ ያለውን ፍቅር ማወቅ አስፈላጊ ነው። በእግዚአብሔር ቤት ከእግዚአብሔር ጋር ለመኖር ግን እግዚአብሔርን መውደድ በጣም ወሳኝና ቁልፍ ነገር ነው። የእግዚአብሔርን ፍቅር አይተን መጥተናል። የምንቀጥለው ግን እግዚአብሔርን በመውደድ ነው። ስለዚህ አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ ካለ በኋላ በጣም የገረመኝ ነገር እርሱን መውደድ በሙሉ ከሚቃጠል መስዋዕት እና ከሌላው መስዋዕት ሁሉ የሚበልጥ ነው ይላል። እዛው ላይ አግኝታችሁታል። ማርቆስ ወንጌል ምዕራፍ 12 ቁጥር 30። እርሱን መውደድ በሙሉ ከሚቃጠል መስዋዕት ከሌላው መስዋዕት ሁሉ የሚበልጥ ነው። እግዚአብሔርን መውደድ ከሁሉ ይልቅ የሚበልጥ መስዋዕት ነው። ምክንያቱም ፍቅር የፈጠረን ለፍቅር ነው።
እግዚአብሔር የፈጠረን የሚወደው ፈልጎ ነው። አሜን፣ ሃሌሉያ፣ ሃሌሉያ። እኛ ሁላችን መወደድ የምንፈልገው እኮ የእግዚአብሔር ተጋብቶብን ነው። ያ የእግዚአብሔር መልክ ነው። አሜን፣ ሃሌሉያ። እግዚአብሔር የሚወዱትን ይወዳል። መጽሐፍ ቅዱስ ሲናገር የሚወዱትን ያውቃል ይላል። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ይላል። አሜን። እግዚአብሔር የፈጠራችሁ እንድትወዱት ነው ከሁሉም ይልቅ። ለዛ ነው መጀመሪያ ስንመጣ ትክክል ነው፣ በብዙ ስሜት የሚገለጥ ፍቅር አለን። አሁን ግን ደግሞ በእውቀትና በማስተዋል ያደገ ለእግዚአብሔር ያደገ ፍቅር ያስፈልገናል። አሜን። ፍቅራችሁ ከፊት ይልቅ እያደገ እየጨመረ እንዲበዛ ይህን እጽፍላችኋለሁ ይላል የእግዚአብሔር ቃል ሲናገር። እስኪ እግዚአብሔርን መውደድ በሉ አሜን። እስኪ እግዚአብሔርን መውደድ በሉ አሜን። ዓለም ሁሉ እግዚአብሔርን አይወድም፣ እንዳትሸወዱ። ለዛ ነው ዓለምን መውደድ ከእግዚአብሔር ጋር ጥል ነው የሚለው። ጥል ነው፣ ጠላትነት ነው። ዓለም ሁሉ ያለው እግዚአብሔርን በመጥላት ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን መውደድ ከሁሉም ይልቅ የሚበልጥ መስዋዕት ነው። እግዚአብሔርን ስትወዱ ሌሎች ነገሮች ሁሉ ኃይል አይኖራቸውም። ለዛ ነው የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 8 ላይ ከክርስቶስ ፍቅር ሮሜ 8:35 ማን ይለየናል? ማለት የተጠቀሱት ምክንያቶች ቀላል ምክንያቶች አይደሉም። እዛ ላይ የተደረደሩት ነገሮች እንደምታስቡት በጣም simple አይደሉም። ግን ምን ይላል ጳውሎስ ሲናገር? ከክርስቶስ ፍቅር ማን ይለየኛል? እግዚአብሔርን ስትወዱ ምክንያቶች ሁሉ ምክንያት መሆን ያቆማሉ። ብትቸገሩም it's okay፣ ብትታመሙም ማንኛውም ነገር እግዚአብሔርን complain የማድረጊያ ምክንያት ሊሆን አይችልም። እኔ እግዚአብሔርን በጣም የማመሰግነው በምንም ምክንያት እግዚአብሔር ምስክሬ ነው። እኔ እግዚአብሔርን complain አድርጌ አላቅም። ማለት መጀመሪያ የተወለድንበት መወለድ እግዚአብሔርን በመውደድ ስለሆነ እኛ ጌታን የተቀበልንበት environment ኢየሱስን ትወደዋለህ ምናምን ተብሎ የምትቀበሉበት አይነት environment አይደለም። ኢየሱስ ጌታ ነው። ማህበረሰቡ ያገላቸዋል። በቃ ሃይማኖታቸው ስለሆነ ምንም ምርጫ የለም። ከሃይማኖታቸው ውጪ፣ ከልማዳቸው ውጪ፣ ከነሱ ፍላጎት ውጪ ስለሆነ ምንም ማድረግ አይችሉም። ጌታ ይባረክ። እና በዛን ወቅት በጣም የረዳኝ ፓስተር ከእኔ ይልቅ የሚለው ቃል ለእኔ በጣም በጣም ወሳኝ ነው። ከእኔ ይልቅ እናቱን የሚወድ፣ ምክንያቱም እኔ እናቴ አንድ ነኝ እና በጣም ከባድ ነው። ገብቷቸዋል። ለአባቴም እንደዛው ከነሱ ፈቃድ ውጭ መውጣት ለእኔ በጣም ፈታኝና ከባድ ነገር ነው። ምክንያቱም እንደ አባትና እንደ እናት ብቻ ሳይሆን እንደ ወንድም እንደ እህት ነው ያለኝ relationship። ግን ከእኔ ይልቅ እናቱን የሚወድ፣ ይሄ ቃል እኮ ተነግሮ አያውቅም። አይገርማችሁም? ኢየሱስ ጌታ ነው። ሃሌሉያ። አሁን ሁሉንም ውደድ መንግስተ ሰማያት መግባት ትችላለህ ነው። ያኔ ግን በጠበበው በር ለመግባት ተጋደሉ የሚል ቃል እኔ ሰምቼ አላቅም። ጌታ ይባረክ። እሱ ነገር ተሰረዘ እንዴ? ኢየሱስ ጌታ ነው። ወደ ህይወት የሚወስደው መንገድ ጠባብ ነው ሲል ብሔርህን ያስተውሃል፣ ዓለምን ያስንቅሃል፣ ገንዘብን ያስተውሃል፣ ምናምን ምናምን ብዙ የምታንከባልላቸው ብዙ የምትጥላቸው ነገሮች አሉ እና በዛን ወቅት ከኔ ይልቅ እናቱን የሚወድ፣ ከኔ ይልቅ አባቱን የሚወድ፣ ከኔ ይልቅ society ውን የሚወድ ቢኖር ለኔ ሊሆን አልተገባውም። እና ፈተናችሁ የመነጨው ከእግዚአብሔር ይልቅ ከምትወዱት ነገር ነው ለማለት ነው። እጅግ በጣም ትህትና በተሞላ ሁኔታ ከደከማችሁ ያደከማችሁ ከእግዚአብሔር ይልቅ የምትወዱት ነገር ነው። ምንም ቀይና ምንም ጥቁርና ነጭ የለውም። ድካም ድካም የሚሰማችሁ ካላችሁ እግዚአብሔርን ወደ መውደድ ተመለሱ። አሜን አሜን። ለዛ ነው ሮሜ 8:35 ስታዩ ከክርስቶስ ፍቅር ማን ይለየኛል? ሃሌሉያ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን። ሃሌሉያ። ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ይህን ተረድቻለሁ። አጨብጭቡ እስኪ ለእግዚአብሔር። የእናንተን ምክንያት ካልተገለጠ የእናንተንም ምክንያት እዚህ ላይ መደመር ትችላላችሁ። ይሄ ሁሉ ሊለየኝ አይችልም። ፍቅር ትልቅ energy ነው። ክብር ለእግዚአብሔር ይሁን። ይህን energy በጣም ማን ነው የተጠቀመበት ብላችሁ ብታዩ ራሱ እግዚአብሔር ነው። ይህንን የከበረ መስዋዕት አድርጎ ጌታችን ኢየሱስ ክርስቶስ ስጋውን መቁረስ it is simple? No እንዴ! ስጋውን ቆርሶ ይሄ ስጋዬ ነው፣ ይሄ ደሜ ነው ጠጡ ብሎ ለመስጠት ፍቅር የሚባል ትልቅ energy ኢየሱስ ክርስቶስ አስፈልጎት ነበር። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስትመለከቱ እግዚአብሔር ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አንድ ነገርን መስጠት በጣም ከባድ ነው፣ ግን እግዚአብሔር አደረገው። ለምን ሲል ዓለምን እንዲሁ ስለወደደ። በፍቅር ውስጥ ሌላ የሚጠቀስ ሌላ ምክንያት የለም። ምክንያቱ ፍቅር ብቻ ነው። አንድ ያላችሁን ነገር ለመስጠት የሚያበቃ ሌላ አስገዳጅ ኃይል የለም ከፍቅር ውጭ። ይህንን ፍቅር ወይም መውደድ የተባለውን ነገር ኢየሱስ ክርስቶስ እስከምን extent ድረስ እንደገለጠውና እንደተጠቀመበት ይህን energy ለማየት ከፈለጋችሁ ፊልጵስዩስ ምዕራፍ 2:6 ላይ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከሉን እንደ ተቀማ አድርጎ ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ በምን አበሳው? እስኪ ፍቅር በሉ አሜን። እስኪ ፍቅር በሉ አሜን። ፍቅር ኢየሱስ ክርስቶስን በዚህ ደረጃ ከእግዚአብሔር ጋር መተካከሉን እንደ ተቀማ አድርጎ ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ለሞትም ለዛውም። ብዙዎች መስቀልን worship እንደሚያደርጉት አይደለም። ለሞትም ለዛውም ለመስቀል ሞት፣ ለዛውም ለመስቀል ሞት። የመስቀል ሞት በጣም enjoy የሚደረግ ሞት አይደለም። እንደ እርግማን እንደ ጠንቅ የሚቆጠር ሰው የሚወገድበት የሞት አይነት ነው። መጽሐፍ ቅዱስ በኢሳይያስ ምዕራፍ 53 ላይ ስትመለከቱ እርሱ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው ተፈጸመ መስቀል ላይ በመሰቀል። ክብር ለኢየሱስ ይሁን። ይሄንን በእግዚአብሔር ውስጥ ይሄንን በጌታችን በኢየሱስ ክርስቶስ ውስጥ ተመልክተነዋል። ሃሌሉያ። ስለዚህ ካደከመን ነገር እንድንበረታ እግዚአብሔርን ወደ መውደድ እንድንመለስ ላሳስባችሁ እወዳለሁ። ከእግዚአብሔር ይልቅ የምንወደውን ነገር እንጣለው። አሜን። ትክትክ የሚያረጋችሁ እንደዚህ በቃ የሚያንገበግባችሁ ነገር እባካችሁ ተውት። ጌታ ይባረክ። ሃሌሉያ። ጌታ ይባረክ። ይሄን ሁሉ ወረቀት እንድጽፍ የረዳኝ እግዚአብሔር ስሙ የተባረከ ይሁን።
ሃሌሉያ። ፓስተር thank you፣ በእውነት በጣም አመሰግናለሁ። መጽሐፍ ሊሆን ምን ቀረው ባካችሁ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ጌታ ይመስገን። ስለዚህ አንድ ሐሳብ ነው የምናገረው። በመንፈስ ቅዱስ መሞላት ማለት ምን ማለት ነው? ሰው በልሳን እየጸለየ በመንፈስ ቅዱስ ተሞልቶ የእግዚአብሔርን ኃይል encounter እያደረገ እየተገናኘ ግን በመንፈስ ቅዱስ መሞላት ምን ማለት ነው? ለዛ ነው እኮ መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 5 ላይ ሲናገር የእግዚአብሔር ፈቃድ ምን እንደሆነ አስተውሉ ይላል። ይሄ ዘመን በጣም ብዙ የሚያሰክሩ ነገሮች ያሉበት ዘመን ነው። እኛ ደግሞ ናዝራውያን ነን። የወይን ጠጅ አንጠጣም፣ የሚያሰክር ነገር አንጠጣም፣ balance ኣችንን የሚያስት ነገር አንጠጣም። አሜን። ጤናማ አስተሳሰብ፣ ጤናማ አእምሮ እንዲኖረን እንዳይኖረን የሚያደርግ የሚያንገዳግድ ነገር አንጠጣም። ናዝራውያን ነን። ለእግዚአብሔር የተለየን ሰዎች ነን። የእግዚአብሔር ቃል በኤፌሶን ምዕራፍ 5 ላይ ሲናገር ሚላል፣ ምክንያቱም ብዙ ሰዎች በወይን ጠጅ እንደጠጣ የሚንገዳገዱ ብዙ ሰዎች አሉ፣ ክርስቲያኖች። አሜን። ለዛ ነው በኤፌሶን ምዕራፍ 5 ላይ ሲናገር የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ። እግዚአብሔር የሚፈልገው በምን እንድትንገዳገዱ ነው? ምን እንዲቆጣጠራችሁ ነው እግዚአብሔር የሚፈልገው? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እስኪ ናዝራዊ ነኝ በሉ። አሜን። የሚያሰክር ነገር አልጠጣም በሉ። ሰው በወይን ጠጅ ብቻ ሳይሆን የሚሰክረው በሚቆጣጠረው በማንኛውም ነገር ይሰክራል። ምንም ነገር እናንተን control እንዲያደርጋችሁ አትፍቀዱ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። እንዴ አሁን ቁጭ ብላችሁ እስኪ የእኛን ሀገር ፖለቲካ ቁጭ ብላችሁ ሰምታችሁ ሰምታችሁ የጸሎት ጉልበት ይመጣላችኋል? ኧረ በለው አይመጣም። ሞክሩት። ያደከመን እሱ ነው ወንድሞች። አሜን። ስትንበረከኩ ይመጣላችኋል። ገደለው ይሙት፣ በኢየሱስ ክርስቶስ ስም ግደለው ምናምን ነው የሚሆነው ጸሎታችን። ጨርሰው ተዋጅቻለሁ በሉ እስኪ አሜን። ተዋጅቻለሁ በሉ አሜን። እኔ የእግዚአብሔር ልጅ ነኝ በሉ አሜን። እግዚአብሔርን የሚወድ ሁሉ በሉ ወንድሜ ነው። ስለዚህ በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። አታባክኑ ወገኖች። ስለዚህ በመንፈስ መሞላት ምን ማለት እንደሆነ በእግዚአብሔር ቃሉ ስትመለከቱ አንዱ መገለጫው እግዚአብሔርን መውደድ ነው። በመንፈስ ቅዱስ የሚሞላ ሰው ሁል ጊዜ በእግዚአብሔር ፍቅር የሚነድ የሚያብድ ሰው ነው። እችን አንድ ነገር ለማለት ፈልጌ ነው። ይህንን በምን ማየት ትችላላችሁ? ሮሜ ምዕራፍ 5 ቁጥር 5 ላይ ስትመለከቱ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ይህ ተስፋ አያሳፍረንም። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት እኛን ለመቆጣጠር የሚፈስ ነው። ስለዚህ አንድ ሰው በመንፈስ ቅዱስ እየተሞላ ዣራላላላላላላላላላላላ እያለ ወንድሙን ሊጠላ በፍጹም አይችልም። አሜን፣ ሃሌሉያ። ስለዚህ የእግዚአብሔር መንፈስ የመንፈስ ቅዱስ አንዱና ዋነኛው ተግባር እኛን በእግዚአብሔር ፍቅር ማሳበድ ነው። አሜን። እኛን በእግዚአብሔር ፍቅር balance ማሳጣት ነው። Commitment ኣችን balance እንዲያጣ፣ መሰጠታችን balance እንዲያጣ፣ የበዛ እንዲሆን። ሃሌሉያ። ስለዚህ የመንፈስ ቅዱስ አንዱ ተግባር ልባችንን በእግዚአብሔር ፍቅር ማጥለቅለቅ ነው። Overwhelm ማድረግ። ማክራስፖዲያና ማያላባ በመንፈስ ቅዱስ መሞላት ማለት በእግዚአብሔር ፍቅር መመላለስ ማለት ነው። እግዚአብሔርን መውደድ። ባለፈው ፓስተር አንድ በጣም ትልቅ ጥበብ ሲናገር ሰማሁት። ጌታ ይባረክ። ኃጢአትን ለማሸነፍ አትታገሉ አለ። እሱን ተውትና ጽድቅን አድርጉ። ይህን ትግል አቁሙትና ተቃራኒውን ነገር አድርጉት። አሜን። እውነተኛ ድል የሚመነጨው ከዛ ነው። ስለዚህ ይሄን ባደረግን ጊዜ፣ እግዚአብሔርን በመውደድ በቀጠልን ጊዜ የዓለም ፍቅር ከውስጣችን ሳናውቀው ንቅል ብሎ ይሄዳል። ጌታ ይባረክ። ዓለምን መውደድ ከእግዚአብሔር ጋር ጥል ስለሆነ ይሄንን ክፉ ዘር ከልባችን የእግዚአብሔር መንፈስ ይነቅለዋል። ከገንዘብ ፍቅር፣ ከዓለም ፍቅር፣ ከራስ ፍቅር፣ ከኃጢአት ፍቅር የሚቤዠን የእግዚአብሔር ፍቅር ነው። ልባችሁን ለእግዚአብሔር ፍቅር ክፈቱ። እግዚአብሔርን ውደዱት። እግዚአብሔርን ውደዱት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እስኪ እግዚአብሔር ሆይ እወድሃለሁ በሉ። እስኪ እግዚአብሔር ሆይ እወድሃለሁ በሉ። አሜን። ላንተ ያለኝን ፍቅር እጨምራለሁ። ላንተ ያለኝን ፍቅር እጨምራለሁ። ለዛ ነው ጌታ ኢየሱስ ክርስቶስ በሎዶቅያ ቤተ ክርስቲያን ላይ ራእይ ምዕራፍ 3 ያለውን ክፍል አንብቤ ልጨርስ። ጌታ ይመስገን። ሃሌሉያ። ራእይ ምዕራፍ 3 ራእይ ምዕራፍ 2፣ sorry፣ ምዕራፍ 2 ቁጥር 3 ማለቴ ነው። ታግሰሃል፣ ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። ልክ ሰው የቀደመውን ፍቅሩን ወይም ፍቅሩ የእግዚአብሔር ፍቅር በውስጡ መጨመር ሲያቅተው ዘፈን የእግዚአብሔር ፈቃድ ነው የእግዚአብሔር ፈቃድ አይደለም ወደሚል ተራ ነገር ውስጥ ትወርዳላችሁ። ለሌላ ነገር inspire የሚያደርገን ነገር ሁሉ ከእግዚአብሔር ሊሆን አይችልም። ዓይንሽ፣ ጥርስሽ፣ ጸጉርሽ፣ እንትንሽ እያልን እግዚአብሔርን ወደ መውደድና እግዚአብሔርን ወደ ማምለክ አንመጣም። ለሌላ ነገር inspire የሚያደርገን የሚያነሳሳን ሁሉ ከሲኦል ነው። አሜን አሜን። ስለዚህ እነዚህን ሰዎች ስትመለከቱ የቀደመውን ፍቅር ትተሃል፣ ስለ ስሜ ብለህ ጸንተህ ምን ማድረግ አቃታቸው? መድከም፣ effort ማድረግ፣ ለእግዚአብሔር መንግስት መስራት አቃታቸው። ስለዚህ ለእግዚአብሔር ባለን commitment፣ ለወንድሞች ባለን ፍቅር፣ ለቤተ ክርስቲያን ባለን ፍቅር እና ተልእኳችንን ለመፈጸም እግዚአብሔር የሰጠንን ጥሪ ለመፈጸም በምናደርገው መጋደል ውስጥ ነው የእግዚአብሔር ፍቅር ያለው። የእግዚአብሔር ፍቅር መለኪያችን እሱ ነው። ከዚህ እጃችን ማንሳታችን መዘመራችን እንዳለ ሆኖ ለእግዚአብሔር መንግስት ያለን commitment ለዛ ነው ጴጥሮስን ምን አለው? ከነዚህ ሁሉ ይልቅ ትወደኛለህ? ጥያቄ። ስለዚህ okay፣ ይሄ ሰው mission ለመፈጸም ተልእኮ ለመቀበል ይሄንን ትልቅ ኃላፊነት ለመወጣት የሚያስችል ትልቅ energy አለው። ስለዚህ ግልገሎችን ጠብቅ። ከነዚህ ይልቅ ትወደኛለህ? አዎ እወድሃለሁ። በል በጎቼን አሰማራ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ፍቅር በልባችን በመንፈስ ቅዱስ ይፍሰስ። ልባችንን ለእግዚአብሔር ፍቅር እንክፈት። ሌላ የሚያነሳሳን ሌላ motivate የሚያደርገን ምክንያት ሁሉ ከእግዚአብሔር አይደለም። Even አገልግሎትም ቢሆን ገንዘብ ለማግኘት የምናገለግል ከሆነ wow! ምክንያቱም ለዛ ነው መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ያለውን እሱን አንብቤ ጨርሳለሁ። ጌታ ይመስገን። በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ድሆችን ልመግብ ያለኝን ሁሉ ባካፍል በሌላ motive ከፍቅር ውጪ በሆነ አነሳሽ ምክንያት ይህንን ባደርግ ስጋዬን በእሳት መቃጠል አሳልፌ ብሰጥ። አሁን በሀገራችን እኮ መመልከት ትችላላችሁ።
ስጋቸውን ስለ ብሔራቸው መስዋዕት አድርገው ለሚሰጡ ሰዎች አሉ። እነሱን እግዚአብሔር አይሸልምም። I think ያው ማህበረሰባቸው ሊዘክራቸው ይችል እንደሆነ አላቅም። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬን በእሳት መቃጠል አሳልፌ ብሰጥ፣ ግን የሚያነሳሳኝ ዋናው ምክንያት ፍቅር ካልሆነ ምንም አይጠቅመኝም። ዛሬ በመንፈስ ቅዱስ አማካኝነት ኃይላችንና ጉልበታችንን ወደኛ የሚመልስ፣ መልካሙን ለማድረግ energy የሚሰጠን የእግዚአብሔር ፍቅር በልባችን ይፍሰስ። የእግዚአብሔር ፍቅር ሁለንተናችንን ይቆጣጠር። እግዚአብሔር ሆይ ልባችንን ላንተ እንከፍታለን። ልባችንን ላንተ እንከፍታለን። በኢየሱስ ክርስቶስ ስም ፍቅርህ በመንፈስ ቅዱስ አማካኝነት ወደ ልባችን እንዲመለስ፣ ወደ ልባችን እንዲፈስ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በፍቅርህ ሙላን። ለአንተ እግዚአብሔር አባታችን ሆይ ጳውሎስ እንዳለ ፍቅር ግድ ይለናል እንዳለ በኢየሱስ ክርስቶስ ስም ፍቅር እንዲገፋን፣ ፍቅር ትልቅ ምክንያት እንዲሆንልን በጌታ በኢየሱስ ክርስቶስ ስም በዚህ ሰማያዊና መለኮታዊ በሆነ ያንተ በሆነ ፍቅር ልባችንን እንድትሞላ እንጸልያለን። ልባችንን በዚህ ፍቅር እንድትቆጣጠር በኢየሱስ ስም እንጸልያለን። እስኪ አንተም በሉ አሜን። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እችም ከሁሉ የምትበልጥ መስዋዕት ናት። እግዚአብሔር ይባረክ። የእግዚአብሔርን ሰው ወደዚህ ይጠራለሁ። አሜን።
ክብር ለጌታ ይሁን። እግዚአብሔር ይባርከው ፓስተርን። በጣም ድንቅ ቃል ነው። ደስ ብሏችሁ ከሆነ እግዚአብሔር ይስጠልኝ ብላችሁ አጨብጭቡ። እግዚአብሔር ስሙ ይባረክ። ተባርካችኋል በቃሉ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል በዚህ ሁኔታ ሲመጣ በሙላት ወደ እግዚአብሔር መንግሥት እንድንገባ ሊያበቃን ነው። ጌታ ይመስገን። ሳንከስር ሳናንጠባጥብ ብዙ ነገር ተሸክመን ወደ እግዚአብሔር መንግሥት እንድንገባ እርቃናችን እንዳንገባ ይረዳናል። ጌታ ይመስገን። አሜን። ጌታ ስሙ ይባረክ። መጽሐፍ ቅዱስ እንደዛ ስለሚል እርቃንን መግባት አለ፣ በሙላት መግባት አለ። ይህን ብታደርጉ ወደ እግዚአብሔር መንግሥት በሙላት መግባት ይሰጣችኋል ይላል። ይህን ብታደርጉ ወደ እግዚአብሔር መንግሥት በሙላት መግባት ይሰጣችኋል። ያንስ ባታደርጉ ትገባላችሁ፣ ግን በጎደሎ ይሆናል። ስራችሁ ይቃጠላል፣ ነገራችሁ ይቃጠላል፣ በጎደሎ ይሆናል። ስለዚህ እግዚአብሔር በጎደሎ እንዳንገባ ስለፈለገ በጣም ከባድ ቃል ነው የሰማነው። ከባድ ማለት ካለንበት ሁኔታ አንጻር፣ ከዘመናችን፣ ከምንሰማው ስብከት፣ ከምንማረው ትምህርት፣ ከምንፈልገው መፈለግ አንጻር ትንሽ challenge ያደርገናል ብዬ አስባለሁ። ሁለቱም ጥያቄ ሁለቱም ቃል ኢየሱስ ያረጋገጠው እንግዲህ ጴጥሮስን ምንድን ነው ያለው? ይሄን ስፍራ ትፈልገዋለህ? እንዲህ መሆን ትፈልጋለህ? እንግዲያውስ criteria ው ከሁሉ ይልቅ እኔን ምን ማድረግ ነው? መውደድ ነው። ትልቅ አገልጋይ መሆን ብትፈልግ፣ የተቀባ ሰው መሆን ብትፈልግ፣ እግዚአብሔር እኛ ትልቅ የምንለው ጴጥሮስን እሱን ነው ያሳየው። እንግዲያው ይፈልገዋል እኮ ጴጥሮስ ማሰማራት፣ መምራት መሆን ይፈልጋል። ግን ኢየሱስ አንድ ነገር አሳየው። ከነዚህ ሁሉ ይልቅ የምትወደኝ ከሆነ ከነዚህ ሁሉ ይልቅ የተሻለ ነገር ታገኛለህ ማለት ነው። ከኔ ይልቅ እናትና አባቱን የሚወድ በጣም ቃል ከባድ ነው። ኢየሱስ መጽሐፍ ቅዱስ ላይ እግዚአብሔር ከተሰጠው ስም ውስጥ አንዱ ቀናተኛ የሚባል ነው። ካልተነገረን እውነት ማለት ነው። ስሙ ከስሙ ውስጥ አዳኝ የሚባል፣ ፈዋሽ የሚባል፣ ተዋጊ የሚባል፣ ድልነሽ የሚባል ብዙ ስም ተሰጥቶታል። በተለይ ብሉይ ኪዳን ውስጥ ከነዛ ስሞች ውስጥ እና ሁሌ የማይሰበከው ስሙ ቀና የሚባል ስሙ ነው። ቀና ያህዌ የሚባል ቀናተኛው እግዚአብሔር።
እስኪ በሉ። ማለት ከሱ ይልቅ የሆነን ነገር ስንወድ ይቃጠላል፣ ይነዳል። ለዛ ነው ኢየሱስ የቤት ቅናት በላኝ ያለው። እና እኛ ሁላችን የእሱ መልክ ስላለን ቅናት የሚባል ነገር አለብን። ግን ሁልጊዜ የተበላሸ ነው ቅናታችን። መቅናት ለሚገባው ሳይሆን መቅናት ለማይገባው እንቀናለን። ያገባችሁ ሰዎች የፈለገ ሚስታችሁን ብታምኑ፣ የፈለገ ባላችሁን ብታምኑ፣ ቅናት የሚባለው ግን ውስጣችሁ አለ። ጤነኛ ነው፣ መጥፎ አይደለም። ለእናንተ ብቻ እንድትሆን ስለተወሰነች ማለት ነው። ለአንቺ ብቻ እንዲሆን ስለተወሰነ፣ ለሱ ብቻ ለእኔ ብቻ ነው ይሄ ነገር ብለን የምናስበውን ለሌላ ሰው ካጋሩት እንበሳጫለን፣ እንቀናለን፣ ፊታችን ይጠቁራል፣ እንደ ድሮ መሳቅ ያቅተናል። አይደለም? ምን ነው በርዷችሁ ነው? አይደለም? ምንም እናንተ በቃ የሁሉ ናችሁ እንዴ? ሚስታቻችሁ ባላችሁ የሁሉ ነው እንዴ? አይደለም። ቅናት በጎ ነው፣ ያ መጥፎ አይደለም። It's their right፣ መብታቸው ነው በሉ እስኪ። ባሌ ቢቀና መብቱ ነው በሉ እስኪ። ሚስቶች ባሌ ቢቀና መብቱ ነው በሉ እስኪ። እንዴ ምን ነው አኮረፋችሁ? ባሎች ሚስቴ ብትቀና መብቷ ነው በሉ እስኪ። Okay፣ ያላገባችሁ እጃችሁን አውጡ እንዳልል ዝም አላችሁ፣ የላችሁ። ስንት ሰው ባለ ትዳር አለ እዚህ ቤት? እስኪ okay፣ ይሄ ሁሉ ያላገባ ነው። ሌላው እስኪ እንደገና ስንት ሰው ባለ ትዳር አለ? ብዙ ነው፣ ግን ድምፁ የሶስት ሰው ነው ድምፅ ያለው። በጣም ጥራዝ ነጠቅ ስለሆንን እኔ አልቀናም እያላችሁ ማለት ነው። ውሸት። Anyway ምን ማለት ፈልጌ ነው? ከኔ በቀር የሚለው የቅናት ቃል ነው። በእኛ ውስጥ ያሳደረው የእሱ መንፈስ በቅናት ይመኛል ይላል። በምን ይመኛል? በቅናት ይመኛል። የእሱ ብቻ እንድንሆን በቅናት ይመኛል። እሱን ብቻ እንድንወድ፣ ከዛ የምንወደው ሁሉ የእሱ ፍቅር እንዲሆን፣ ከሱ ፍቅር ቅድም እንዳለው የተወለደ እንዲሆን፣ ትክክለኛ ሰላማዊ ትዳር፣ ሰላማዊ ልጅ፣ ሰላማዊ ሰላማዊ የምትሉት ነገር ቅጥል ንድድ በሚያደርግ ፍቅር ልጅን መውደድ አይደለም። በእግዚአብሔር ፍቅር ልጅን መውደድ ሌላ ነገር ነው። ያኛው selfish love ነው። ዝም ብሎ ልጁን የሚወድ ማንኛውም አለ። ግን ከእግዚአብሔር እግዚአብሔርን የመጀመሪያ ከእኔ ይልቅ እናቱን ወይም አባቱን የሚወድ፣ እናቱን አይውደድ ማለቱ አይደለም። እግዚአብሔርን ስናውቅ ከእግዚአብሔር በተቀበልነው ፍቅር የሚፈስ ፍቅር፣ ትክክለኛ ፍቅር፣ ያን ሰው የሚጠቅም ማለት ነው፣ የሚረባው ለዛ ሰው። የአንቺ እናትነት ፍቅር ብዙ ጊዜ አጥፍቷል። የብዙ እናቶች ፍቅር ብዙ ልጆቻቸውን ገሏል፣ አበላሽቷል። የእናንተ ፍቅር በፍጹም ለየትኛውም ልጃችሁ በቂም አይደለም፣ ጠቃሚም አይደለም። የእግዚአብሔር ፍቅር እናንተን ሲወርሳችሁ ከዛ የሚመነጨው ፍቅር፣ ምክንያቱም ሙሉ የሆነ family ውስጥ ነው የገባነው። አብ፣ ወልድ፣ መንፈስ ቅዱስ ያለበት ማለት ነው። በቃ ትክክለኛ ሞዴል አለን። እግዚአብሔር ይመስገን። አሜን። ስለዚህ በዛ ትክክለኛ ፍቅር ስንንቀሳቀስ እኛ አንከስር፣ ልጆቻችን አይከስሩ፣ ሁሉም አይከስርም። ጌታ ይመስገን። ሁሉም ከእግዚአብሔር ፍቅር ይመገባል። ያ ምግብ መርዝ የለውም፣ ያድናል። ጌታ ይመስገን። ሌላው ፍቅር መርዝ አለው በውስጡ፣ ፍቅር ይምሰል እንጂ ገዳይ ነገር አለው። ከእግዚአብሔር የሚነጥል ነው። ጌታ ስሙ ይባረክ። ስለ ቃሉ እግዚአብሔር ስሙ የተባረከ ይሁን። እስኪ ከኔ በቀር በሉ እስኪ። ከኔ ይልቅ፣ ከነዚህ ሁሉ ይልቅ ጌታ ይመስገን። ስለዚህ እንዳንረሳው ማለት ነው። እንዳንረሳው እንደዛ የሚፈትነን አሁን እንደዚህ አእምሯችን ላይ የሚያቃጭል ቃል ያስፈልገናል። የሆነ ነገር ስናደርግ፣ የሆነ ነገር ስናስብ፣ የሆነ ነገር ለምንድን ነው ይሄን ያሰብኩት? ለምንድን ነው ይሄን የማደርገው? ምን ብሆን ነው የሚለውን የሚያቃጭል ነገር ያስፈልጋል። የእግዚአብሔር ፍቅር በውስጤ ቀዝቅዟል ማለት ነው። ታዲያ እንዴት ይጋል? ፍቅር ስሜት አይደለም። እንደ ቆማችሁ ከይቅርታ ጋር ጎናችሁ ያለውን ሰው ፍቅር ስሜት አይደለም በሉት። ሙቀት እሳት አይደለም። እሳት ስሜት፣ ሙቀቱ ስሜት ነው። እሳት ግን ሌላ ነው። እሳት ሙቀትን ይፈጥራል እንጂ ሙቀቱ አይደለም እሳት። ስሜት አይደለም ፍቅር። ፍቅር ስሜት ይፈጥራል። ፍቅር ግን ስሜት አይደለም። ፍቅር commitment ነው። ፍቅር መሰጠት ነው። Decision ነው። Choice ነው። ምርጫ ነው። ለመረጥነው ነገር መሰጠት ነው። ውሳኔ ነው። ለወሰንነው ነገር ታማኝ መሆን ነው። የእግዚአብሔር ፍቅር ማለት ማልቀስ አይደለም፣ መጮህ አይደለም፣ ማንባት አይደለም፣ እውነተኛ መሆን ነው። ለሱ እውነተኛ መሆን ነው። ባልና ሚስቶች የሆነ change ላይ ችግር የሚፈጠርባቸው እኮ እዛ ላይ ነው። የመጀመሪያው ስሜት ነው። እወድሻለሁ፣ እወድሃለሁ፣ አረግዬ፣ ሞትዬ፣ ፍቅርዬ ማት ቃል ሲደረደር ይኖርና ከተገባ በኋላ የሚጠይቀው ያን ቃል ሳይሆን commitment ነው የሚጠይቀው ትዳር። ያ ቃል ምግብ አይሆን፣ ቤት አይሆን። ከኔ ጋር ናችሁ ወይ? ስለዚህ ከተጋቡ በኋላ እውነተኛ challenge ይመጣል። የኑሮ challenge ይመጣል። በስሜት የማይመለስ፣ በእውነተኛነት የሚመለስ፣ በታማኝነት የሚመለስ፣ ታማኝነት፣ እውነተኛነት እንጂ ስሜት አይደለም። ፍቅር በስራ የሚገለጥ ነው ማለት ነው። ስለዚህ እግዚአብሔርን አልወደውም ማለት ነው፣ ቀዘቀዝኩ፣ በቃ እንደ ድሮ አላነባም፣ ማንባት አይደለም ፍቅር። እኔ አሁን ፓስተር ሩትን እወዳታለሁ፣ ግን በየቀኑ አነባለሁ እንዴ? መውደዴን ግን ማረጋገጠው ለእሷ እውነተኛ ሆኜ በመኖር ነው። እውነተኛ እንዳልሆን የሚፈትኑኝ ነገሮች ሲመጡ ፍቅር ያሸንፋል፣ ስሜት አይደለም። ፓስተርዬ እግዚአብሔርን እኮ እኔ በቃ በጣም ነው የምወደው፣ ግን church መምጣት አቃተኝ። ኧረ እባክሽ የሚገርም ፓስተር፣ እሷ እኮ ጌታን በጣም ትወዳለች። እናንተ ደግሞ ስትመሰክሩ ግን ያን ልጅ መተው አቃታት። ኧረ እባክሽ ትወዳለች። ለምን መሰላችሁ እንደዛ የምትሉት? ስትነግራችሁ በእንባ ስለምትነግራችሁ፣ ጌታን እኮ እወዳለሁ ግን ስለምትል ብታይ እኮ ስታነባ ማንባት አይደለም ፍቅር። ኢየሱስ መስቀል ላይ ስለኛ አላነባም፣ ነፍሱን ቤዛ አድርጎ ነው የሰጠው። ኢየሱስ ስለኛ አንብቶ እወዳችኋለሁ በጣም ግን መስቀል መጣብኝ ብሎ አልሄደም። አላነባም፣ አላለቀሰም። ምራቁን ዋጥ አድርጎ ወገቡን ታጥቆ ጨክኖ ነው ነፍሱን ቤዛ አድርጎ የሰጠው። ያ ስሜት የለም። ሁሉም ክደውታል በዛ ሰዓት። እሱ ራሱ ደስ ደስ የሚል ስሜት አልተሰማውም። ኤሎሂም ኤሎሂም ላማ ሰበቅታኒ ነው ያለው። ጥሩ ስሜት ውስጥ አልነበረም። ግን የፍቅሩ ጥልቀት ግን አንድ ነገር ወደ ሕይወቱ አምጥቷል። ጽናት። በወሰነው ውሳኔ ሲገረፍ፣ ሲቸነከር፣ ሲሰደብ፣ ሲናቅ ለምን አላለም። ስለዚህ ፍቅር ስሜት አይደለም። ፍቅር ምርጫ ነው። ከዛ commitment ነው። ጌታ ስሙ ይባረክ። አሜን። ለመረጥነው ጌታ ህይወትን commit ማድረግ ነው። የኛ የሆነውን ውድ የምንለውን ነገር commit ማድረግ ነው። የኔ የምለውን ለወደድኩት commit ማድረግ ነው። መስጠት እሱ ነው። ስሰጥ ጥሩ ጥሩ ስሜት ደስታ ደስታ እየተሰማኝ አይደለም የምሰጠው። እያመመኝ፣ እያቆሰለኝ፣ እያደማኝም ግን ለመረጥኩት ጌታ እሰጣለሁ ማለት ነው። ህይወቴን፣ ጊዜን እሰጣለሁ፣ ስሜቴን እሰጣለሁ።
አልመርጥም። ያኛውን የደስታ ስሜት መርጬ በቃ ያሁን ጥሩ ስሜት እየተሰማኝ አይደለም፣ እያጣው ነው፣ እየከሰርኩ ነው ብዬ አልተወውም። Decision ነው። እስኪ በሉ እግዚአብሔርን መውደድ በሉ እስኪ ምርጫ ነው በሉ እስኪ። ምርጫ ባይሆን ኖሮ ውደድ አንባልም ነበረ። ስሜት ቢሆን ኖሮ ምርጫ ነው። ይሄ ውደድ፣ እመን፣ ምን የሚሉት ቃላቶች እንደ commandment የሚነገሩት ለምንድን ነው? እኛ መተውም ማድረግ የምንችለው ስለሆነ ነው። የእኛ power አለ፣ የ choice power አለ እዛ ውስጥ፣ የምርጫ ኃይል አለ እዛ ውስጥ። አታሳብቡ፣ ሰይጣን ምናምን አትበሉ። It is your choice። ብዙ ጊዜ እኛ እናሳብባለን። እግዚአብሔርን መውደድ እንዳትረሱት። እግዚአብሔር ከነዚህ፣ ጌታ ኢየሱስ ከነዚህ ይልቅ ምናምን፣ ጴጥሮስ እኮ በስሜት የወደደበት ሰዓት አለ። ይሄ ሁሉ ቢክድህ እኔ ምን አልልህም፣ አልክድህም፣ ቢተውህ አልተውህም ያለበት አለ። ለዛ ነው ኢየሱስ እንደገና የጠየቀው፣ በእውነት ግን ትወደኛለህ? በእውነት ስትወደው ጥሩ ጥሩ ስሜት አይደለም፣ የጥሩ ስሜት ስሜት አይደለም ፍቅር። ፍቅር commitment ነው። ፍቅር commitment ነው። ጌታ ስሙ ይባረክ። እስኪ ፍቅር በሉ እስኪ እንደገና መሰጠት ነው። ሚስት ለባል እንደሚሰጥ ባል ለሚስት የሚሰጠው በስሜት አይደለም። ስሜትን ሁሌ ቤታችሁ የምትፈልጉት ከሆነ ደስተኞች አትሆኑም። የሳላችሁት የተሳሳተ ትዳር ነው። ራሱ እኮ ትዳር ላይ የተሳሳተ ትዳር ነው ማለት በቃ ሆሊውድ ስላችሁ ማለት ነው። የሆነ ስሜት፣ እስኪ በሉ ስሜት በሉ እስኪ። ስትገቡ ቤት ውስጥ ያ ስሜት ሲጠፋ ይሄ አሁን በእውኑ ትዳር ነው ትላላችሁ ማለት። እግዚአብሔር መውደድ የሚባል ስሜት በቃ መንከባለል፣ መጮህ፣ መዝለል አድርጋችሁ እንደዛ አይደለም። እየታሰራችሁ እየተገረፋችሁ ላትጮሁ ትችላላችሁ፣ ግን ትጸናላችሁ። ስለዚህ የተሳሳተ እንዳይሆን ማለት ነው። እግዚአብሔር መውደድ የሚባለው በዛ ካያችሁት እኔ ፍቅር የለኝም ማለት ነው ለጌታ ልትሉ ትችላላችሁ። ጌታ ስሙ ይባረክ። Commitment ኣችሁ ያረጋግጣል። መሰጣታችሁ ያረጋግጣል። ምርጫችሁ ያረጋግጣል። ከነዛ ይልቅ ጌታን መምረጣችሁ፣ ከመስሪያ ቤታችሁ ውስጥ ካለው ነገር ይልቅ ጌታን መምረጣችሁ፣ ሰፈራችሁ ውስጥ ካለው ነገር ይልቅ ጌታን መምረጣችሁ፣ ከጓደኞቻችሁ ይልቅ ጌታን መምረጣችሁ፣ ከመሰሎቻችሁ ሁሉ ይልቅ ጌታን መምረጣችሁ፣ እርሱ የፍቅራችሁ መለኪያ ነው። ፍቅር ስሜት አይደለም። ጌታ ይመስገን። በፍቅሩ የሰጠንን ይሄን የጌታን ስጋና ደም የምንካፈልበት ሰዓት ነው። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ከዚህ የሚበልጥ ፍቅር ለማንም የለውም። ጌታ ይመስገን። ሃሌሉያ። ይህን ስጋና ደም ዛሬ ስንካፈል የክርስቶስ የሕይወት ኃይል ይገዛናል። ሃሌሉያ። ዛሬ ደግሞ ለመጀመሪያ ጊዜ ተጠምቀው ይሄን ስጋና ደም ከኛ ጋር የሚካፈሉ ነጭ የለበሱ አሉ እዚህ። እንኳን ደስ ያላችሁ በሏቸው። እንኳን ደስ ያላችሁ ብያለሁኝ። በድሮ ቋንቋችን እንኳን ለስጋ ወደሙ አበቃችሁ ማለት ነው። ለዚህ ሳትበቁ ጥሩ እኮ ነው በእውነት፣ እሱ እኮ ቃል መጥፎ አይደለም። ያው ለስጋ ወደሙ አብቃኝ ይላሉ። ያው ጥሩ እኮ ነው። መብቃት መታደል ነው። ጌታ ይመስገን። ትልቅ በረከት ነው። በኋላ ሁለተኛው ላይ እንትን ላለው ቪዲዮ ላይ እዩት። የህይወት ኃይል ነው ዛሬ የምንካፈለውና ህይወት ኃይል አለው። በዚህ ስጋና ደም ውስጥ የእግዚአብሔር ህይወት አለ። ያ የእግዚአብሔር ህይወት ሞትን የዋጠ ህይወት ነው። ሲኦልን ድል የነሳ ህይወት ነው። እግዚአብሔር ስሙ ይባረክ። የኃጢአትን ኃይል የሰበረ ህይወት ነው። ስለዚህ ዛሬ ይሄን በምንካፈል ጊዜ አንድ ነገር አምናለሁ። መንፈስ ቅዱስ ኃይሉን ያካፍለናል። በመንፈስ ቅዱስ የእግዚአብሔር ፍቅር በውስጣችን ይፈሳል። ያደከመን ይራገፋል። ያዛለን ይሰበራል። እንደገና ብርቱ ሆነን እንነሳለን። ሃሌሉያ! ስሙ ለዘላለም ይባረክ። አብረን እንጸልይና አብረን እንካፈላለን። አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። ዛሬ በእምነት ይሄን ህብስትና ይሄን ጽዋ በፊትህ አቀረብን።
አንተ እንደተናገርክ በቃልህ ከስጋህና ከደምህ ጋር አንድ ይሁን። ይህንም የሚካፈል ሰው ሁሉ ከዘላለም ሕይወት ኃይል ይካፈል። በዛም የሕይወት ኃይል በኢየሱስ ስም ድል መንሳት ይሁንለት። በጌታ በኢየሱስ ስም መነሳት ይሁንለት። በሽታ ቢኖር ይነቀል። ቀንበር ቢኖር ይሰበር። አጋንንት ቢኖር ይውጣ። እርግማን ቢኖር በኢየሱስ ስም ይሰበር። ድግምትና ሟርት የፈረሰ ይሁን። እንደተናገርከው በረከት ወደ ሕዝብ ይፍሰስ። የተከለከለ ነገር ሁሉ ዛሬ ይለቀቅ። የተዘጋ ደጅ በኢየሱስ ስም ይከፈት። ሰይጣን የገረገረው ነገር በጌታ በኢየሱስ ስም ይለቀቅ። እንዳይሳካ፣ እንዳይመጣ፣ እጅ እንዳይገባ የተያዘ ነገር ሁሉ ዛሬ ከዚህ ደም ኃይል የተነሳ በኢየሱስ ስም የተለቀቀ ይሁን። በራችሁ የተዘጋ ይከፈትላችሁ። ያላገባችሁ የትዳር ደጅ ይከፈትላችሁ። የተጫጫችሁ በኢየሱስ ስም ይከናወንላችሁ። ስራ እየፈለጋችሁ ያለ የስራ ደጅ ይከፈትላችሁ። የታመማችሁ ተፈወሱ በኢየሱስ ስም። የታሰራችሁ ተፈቱ በኢየሱስ ስም። ያለመከናወን ኃይል ከሕይወታችሁ ላይ ይሰበር። እኔ ዛሬ በእምነት አወጅኩ፣ ከምስክርነት ጋር ተመለሱ። ከጋብቻ ምስክርነት ጋር ተመለሱ። ከስራ ምስክርነት ጋር ተመለሱ። ከጤንነት ምስክርነት ጋር ተመለሱ። የኢየሱስ የሕይወት ኃይል ሕይወታችሁን ይግዛው በኢየሱስ ስም። ይህን ስትካፈሉ የታወጀው ሁሉ በሕይወታችሁ የጸና ይሆናል። በጌታ በኢየሱስ ስም አሜን። ሃሌሉያ። ከእግዚአብሔር ጸጋ ጋር መገናኘት ይሁንላችሁ። በውሃ በመጠመቅ ከክርስቶስ ሞትና ትንሣኤ ጋር ተባብራችኋል። ዛሬ ደግሞ በሞቱ ስለጸደቃችሁ በሕይወቱ የምትኖሩበትን ጸጋ ትካፈላላችሁ። እግዚአብሔር ስሙ ይባረክ። መንፈስ ቅዱስ የትንሣኤውን ሕይወት ኃይል ያካፍላችኋል። በዚህ የትንሣኤ ሕይወት ኃይል ከዓለም፣ ከሰይጣን፣ ከስጋ በላይ ከፍ ብላችሁ ትመላለሳላችሁ። ዓለም፣ ስጋ፣ ሰይጣን በእናንተ ላይ ስልጣን የለውም። ዛሬ ተሰብሯል። ክብር ለስሙ ይሁን። ስለዚህ እንጀምራለን። እህቴ ነይ ወደዚህ። Father አመሰግንሃለሁ በጌታ በኢየሱስ ስም። ኢየሱስ።
ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? የእግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባው አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። የእግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣
ጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም ወይ? ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም ወይ? ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም ወይ? ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም። የእግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። የአምላኬ ምሕረቱ ብዙ፣ ደካሞችንም ማገዙ፣ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም። ተመስገን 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 ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለም ወይ? አንተ አይደለም።
ስሙ ይባረክ። ሁላችን ደርሶናል። ሁላችሁ ደርሷችኋል። ሁላችሁ ደርሷችኋል። እጃችሁን አሳዩኝ። እግዚአብሔር ይመስገን። በክርስቶስ የሆናችሁ ብቻ ነው እንድትወስዱት የሚፈቀደው። ይህ ላመኑት የተሰጠ ስለሆነ፣ ስለዚህ አሁን አብረን የኢየሱስ ክርስቶስን ሕይወት በስጋውና በደሙ የምንካፈልበት ሰዓት ነው። በእምነት ውሰዱት። በእምነት ስትወስዱ ደሙ የፈሰሰበት ዓላማ በሕይወታችሁ ተግባራዊ ይሆናል። ቀንበር ይሰበራል። በሽታ ይነቀላል። በሰው ከምታምኑት በላይ በዚህ ማመን አለባችሁ። አሁን እጃችሁ ላይ ያለው ለእናንተ ጤንነት የፈሰሰ ነው።
ለእናንተ በረከት የፈሰሰ ነው። ለእናንተ ሰላም የፈሰሰ ነው። ለእናንተ ነጻነት የፈሰሰ ነው። ለእናንተ ሕይወት የፈሰሰ ነው። ከዚህ ይህ ደም ፈሶላችሁ እያለ በሕይወታችሁ እስከ ዛሬ ጸንቶ የነበረ ነገር ካለ መሰበር አለበት። አንድ ነገር ብቻ ከእናንተ ይጠበቃል። ዛሬ ተሰበረ ማለት ይጠበቃል። እምነት አሁን ነው፣ ነገ አይደለም። ስለዚህ ለችግራችሁ ዛሬ full stop አድርጎበት፣ ቀጣይ አታድርጉት። ዛሬ ያቆም በጌታ በኢየሱስ ስም። ያ ኃይል በእናንተ እጅ ነው ያለው፣ በእናንተ እጅ ነው ያለው። ዛሬ በቃህ በሉት። ጭቆና ዛሬ በቃ፣ ጉስቁልና ዛሬ በቃ፣ የተዘጋ በር ዛሬ በቃ ተከፈት። አዎ ዛሬ ማብቃት ያለበት ነገር አለ። አሁን ማለቴ ነው። ይሄን ወር መሻገር የለበትም። ስለዚህ ደሙን ይዛችኋል፣ ስጋውን ይዛችኋል። ለስጋዬ ስጋው ተቆርሷል፣ ለሕይወቴ ሕይወቱ ፈሷል። በሕይወቴ ላይ፣ በስጋዬ ላይ፣ በፋይናንሴ ላይ፣ በጤንነቴ ላይ፣ በዚህ ምድራዊ ሕይወቴ ላይ ጣልቃ የገባ ነገር ዛሬ በቃ በሉት። አይሰማኝም። በቃ ዛሬ በሉት። በቃ ዛሬ በሉት። በቃ ዛሬ በሉት። በቃ በጌታ በኢየሱስ ስም በቃ በሉት። በጌታ በኢየሱስ ስም በቃ በሉት። በጌታ በኢየሱስ ስም ከዚህ ደም የተነሳ በሉ ከኔ ጋር፣ ከዚህ ደም የተነሳ በሕይወቴ ጸንተ መኖር አትችልም። የተዘጋ በር ዛሬ ተከፈተ ብላችሁ አውጁ። ጤንነቴ ተመለሰ ብላችሁ አውጁ። ጭቆና ተሰበረ ብላችሁ አውጁ። የርኩሳን መናፍስት ጭቆና፣ የጨለማው ኃይል ጭቆና ከዚህ ክቡር ሥጋና ደም የተነሳ ዛሬ ተገፈፈ በጌታ በኢየሱስ። በቃ ብላችሁ አውጁ። አሁንም በቃ ብላችሁ አውጁ። ከዚህ ደም የተነሳ ነፃ ነኝ በሎ። የኔ ነገር ነፃ ነው በሎ። ቤቴ ነፃ ነው። ሕይወቴ ነፃ ነው። ጤንነቴ ነፃ ነው። የጸሎት ሕይወቴ ነፃ ነው። አገልግሎቴ ነፃ ነው። በዚህ ደም ነፃነትን አወጅኩ በኢየሱስ ስም። Father እናመሰግንሃለን፣ እናመሰግንሃለን ለነፃነታችን፣ ለፈውሳችን፣ ለበረከታችን፣ ለሰላማችን፣ ለድላችን ስለፈሰሰው ስለዚህ ክቡር ደም እናመሰግንሃለን። ይህ ምስክር ነው ነፃነቴ በደምህ እንደታወጀ። ይህ ምስክር ነው ሰላሜ እንደታወጀ። ይህ ምስክር ነው ረፍቴ እንደታወጀ። ይህ ምስክር ነው ዲያብሎስ ድል እንደተነሳ። ይህ ምስክር ነው ኃጢአት እንደተደመሰሰ። ይህ ምስክር ነው እኔና እግዚአብሔር እንደታረቀን። ይህ ምስክር ነው እግዚአብሔር ምሕረት እንዳደረገልኝ። ይህ ምስክር ነው ቀንበር እንደተሰበረ። አሁን አብረን የምንካፈልበት ሰዓት ነው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። ለፈውሳችን ስለተቆረሰው ሥጋ እግዚአብሔር ስሙ ይባረክ። በሥጋው መቆረስ ተፈወስን። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን። በጌታ በኢየሱስ ስም በዚህ ደም ሰላም ስለሆነ እናመሰግንሃለን። ቀንበር ስለተሰበረ እናመሰግንሃለን። ሕይወት ስለታወጀልን እናመሰግንሃለን።
ሰላም ስለታወጀልን እናመሰግንሃለን።
ላመስግነው
ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረጋሃለን፣ ስምህን እንባርካለን። ክብር ለስምህ ይሁን። ስለዚህ የሕይወት ኃይል እናመሰግንሃለን። ቀንበር ተሰበረ፣ ነፃነት ታወጀ በኢየሱስ ስም። ሰላም ታወጀ በኢየሱስ ስም። ክብር ታወጀ በኢየሱስ ስም። ሃሌሉያ ሃሌሉያ። Father ስምህ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። በጌታ በኢየሱስ ስም አሜን አሜን። ተቀመጡ። ከጊዜ አንጻር እግዚአብሔር ይባርካችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።